ጥቃቅንና አነስተኛ ኢንተርፕራይዞች ለምርቶች ጥራት ትኩረት በመስጠት በገበያ ተወዳዳሪ ለመሆን መስራት እንዳለባቸው የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ገለጹ። አንደኛው ዙር ሀገር አቀፍ የሞዴል ጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር በአዲስ አበባ ተከፍቷል። አስማረ ብርሃኑ ተጨማሪ አለው።
ከመላ ሀገሪቱ የተውጣጡ 200 ሞዴል ጥቃቅንና አነስተኛ ኢንተርፕራይዞች የሚሳተፉበት የ2013 አንደኛው ዙር ሀገር አቀፍ የሞዴል ጥቃቅንና አነስተኛ ኢንተርፕራይዞች ኤግዚቢሽንና ባዛር በአዲስ አበባ ከተማ በጀሞ 1 ተጀምሯል። ኤግዚቢሽንና ባዛሩን ያስጀመሩት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ኢንተርፕራይዞች በገበያ ተወዳዳሪ ለመሆን መስራት እንዳለባቸው ተናግረዋል።
ዛሬ እዚህ የተገኛችሁ የሞዴል ጥቃቅንና አነስተኛ አንቀሳቃሾች መንግስት በዚህ መልኩ በሚያደርግላችሁ የገበያ ትስስርና ድጋፎች ሳትወሰኑ በየትኛውም ገበያ ውስጥ ገብቶ የመወዳደርን ብቃት ማዳበር እንዳለባችሁ ልትዘነጉ አይገባም። መንግስታዊ ድጋፎች የሚደረጉት በሁለት እግራችሁ እስክትቆሙ ድረስ እንጂ እድሜ ልክ የሚቀጥሉ አለመሆኑን አውቃችሁ እስከ ዛሬ የመጣችሁበትን የአሸናፊነት፣ የመለወጥ፣ የታታሪነትና ድህነትን ድል የመንሳት ጽናታችሁን አጠናክራችሁ መቀጠል ይኖርባችኋል።
በባዛሩ የመክፈቻ ስነ ስርዓት ላይ የተገኙት በአዲስ አበባ ከተማ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት ዘርፍ ኃላፊው አቶ ጃንጥራር አባይ ዘርፉ ለስራ ዕድል ፈጠራ ያለውን አስተዋጽኦ ለማስፋት ይሰራል ብለዋል።
በቀጣይም የጥቃቅንና አነስተኛ ኢንተርፕራይዞች ልማትን በመጠቀም ለነዋሪዎቻችን የስራ ዕድል ለመፍጠር ያለንን አቅም ሁሉ አሟጠን ከመስራት ወደኋላ እንደማንል ልናረጋግጥላችሁ እንወዳለን። ዜጎችን ከማደራጀት ጀምሮ መንግስታዊ ድጋፎችን አግኝተው ውጤታማ እንዲሆኑ ከማስቻል አንጻርም እስካሁን የመጣንበትን አሰራር በመፈተሽና አዳዲስ አሰራሮችን ተግባራዊ በማድረግ የተሻለ ውጤትን እንደምናስመዘግብ እምነቴ ነው።
ኤግዚቢሽንና ባዛሩን የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ያዘጋጀው ሲሆን የኤጀንሲው ዋና ዳይሬክተር አቶ ገብረ መስቀል ጫላ በባዛሩ የ4 ሚሊዮን ብር የገበያ ትስስር እንዲፈጠር ይሰራል ብለዋል።
በፌዴራል ደረጃ በተዘጋጀው በዚህ አገር አቀፍ ኤግዚቢሽን እና ባዛር ከ200 በላይ የሚሆኑ በመላው ሀገሪቱ የሚገኙ የተመረጡ ሞዴል ጥቃቅንና አነስተኛ ኢንተርፕራይዞች የኮሮናን ወረርሽኝ መስፋፋት መከላከል በሚያስችል መልኩ እንዲሳተፉ ከፍተኛ ጥረት ተደርጓል። ኤግዚቢሽንና ባዛሩ በበርካታ ሰዎች እንዲጎበኝና በተያዘው እቅድ መሰረት የ4 ሚሊዮን ብር የገበያ ትስስር እንዲፈጠር የሬዲዮና የቴሌቪዥን ማስታወቂያዎችና የባነር መልእክቶችን በመጠቀም በስፋት የማስተዋወቅ ስራም በመሰራት ላይ ይገኛል።
የኤግዚቢሽንና ባዛሩ ተሳታፊዎችም የገበያ ትስስራቸውን ለማስፋት ባዛሩ የሚጠቅማቸው መሆኑን ገልጸዋል።
ከተለያየ የህብረተሰብ ክፍል ጋር ያገናኘናል። የገበያ ትስስር ይፈጥርልናል።
ምርታችንን ዛሬ በዚህ ጀሞ 1 በተካሄደው የባዛር ስነ ስርዓት ላይ ያስተዋወቅን ነው። ጥሩ ጥቅም አለው። ከሌሎች ነጋዴዎች ጋር ግብይት፣ የስራ ልምድ ልውውጥ ይፈጥርልናል ብለን እናስባለን። እየተለዋወጥን ነው። ጥሩ እንቅስቃሴ አለው። እየሸጥን ነው።
ኤግዚቢሽንና ባዛሩ ከዛሬ ጀምሮ ለ7 ተከታታይ ቀናት በአዲስ አበባ ከተማ በጀሞ 1 ይቀጥላል።
በኦሮሚያ ክልል ሰበታ ከተማ አሰራሮችን በማሻሻልና ለባለሀብቱ የአንድ ማዕከል አገልግሎት በመስጠት ኢንቨስትመንትን ለማስፋት እየተሰራ መሆኑን የከተማው ኢንቨስትመንት ቢሮ ገለጸ። እስካሁን በከተማው ባሉ ኢንቨስትመንቶች ለ68 ሺህ ዜጎች የስራ ዕድል እንደተፈጠረም ነው የተነገረው። አስማረ ብርሃኑ ተጨማሪ አለው።
በኦሮሚያ ክልል ሰበታ ከተማ ከ26 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ900 በላይ ፋብሪካዎች በተለያዩ ዘርፎች ተሰማርተዋል። የማማ ወተት አምራቹ ሰበታ አግሮ ኢንዱስትሪም ከነዚህ አንዱ ነው። የሰበታ አግሮ ኢንዱስትሪ ባለድርሻ የሆኑት ወይዘሮ ሳራ ሐሰን የፋብሪካው ካፒታል ወደ 150 ሚሊዮን ብር እንደሆነና ለአካባቢው ወጣቶችም የስራ ዕድልን የፈጠረ መሆኑን ገልጸዋል።
ወደ 400 ሰራተኞች አቅፎ ይገኛል። የድርጅቱ ካፒታል ወደ 150 ሚሊዮን ነው። በአሁኑ ሰዓት በብዙ የማህበራዊ ስራዎች ላይ ህዝቡን፣ ህብረተሰቡን የሚያሳትፉ ስራዎች ላይ እየተሳተፈ ነው። ለምሳሌ ያህል የአካባቢውን ወጣቶች ስራ በመፍጠር ከስድስት ማህበራት በላይ የወተት አቅርቦት ለከተማው እንዲያቀርቡ አድርገናል። ከዛም አልፎ እኛ በፊት እንሸጥበት የነበረውን የገበያ አካባቢዎች ለቀንላቸው እየወጣን እነሱ እንዲሸጡ በማድረግ የስራ እድል ፈጥረናል።
ዘርሙኤላ የጨርቃጨርቅ ፋብሪካ አክሲዮን ማህበርም በሰበታ ከተማ የሚገኝ የተለያዩ አልባሳትን በማምረት ለሀገር ውስጥ ገበያ የሚያቀርብ ነው። እንደ ተቋሙ ስራ አስኪያጅ አቶ ሽፈራው አዱኛ ገለጻ ፋብሪካው በቅርብ ስራ የጀመረ ቢሆንም ለ200 ዜጎች የስራ ዕድልን መፍጠር ችሏል።
ወደ 200 ሰራተኛ ነው ያለው። የስራ ካፒታላችን ወደ 70 ሚሊዮን አካባቢ ነው። 70 ሚሊዮን የስራ እንትኖች አሉ። ማለት ስራ የጀመርነው 2012 መስከረም ውስጥ ነበርና እስካሁን continuously እያመረትን ነው ያለነው። ምርቶቻችንም ለሀገር ውስጥ ገበያዎቹ በጥሩ ሁኔታ እያቀረብንበት ሁኔታ ነው ያለነው።
የሰበታ ከተማ ኢንቨስትመንት ቢሮ ኃላፊ አቶ ወርቅነህ ሚዴቅሳ በከተማው ያለው ኢንቨስትመንት ለ68 ሺህ ዜጎች የስራ ዕድልን የፈጠረ መሆኑን ነግረውናል።
በአግሮ ኢንዱስትሪ፣ በማኑፋክቸሪንግ፣ በሪል ስቴት እና በ service ኢንዱስትሪው ዙሪያ 908 የሚሆኑ ባለሀብቶች ከተማችን ውስጥ ይገኛሉ። እነዚህም 26.4 ቢሊዮን ካፒታል ያስመዘገቡ ባለሀብቶች ናቸው። በዚህም እንቅስቃሴ ለ68 ሺህ የሚሆኑ ስራ አጥ ወንድምና እህቶቻችን የስራ እድል በመፍጠር አካባቢ ውስጥ ያለውን የስራ ፈጠራ እንቅስቃሴ እያገዙ ይገኛሉ።
የሰበታ ከተማን ኢንቨስትመንት የበለጠ ለማስፋት መሰረተ ልማቶችን የተሟሉ ለማድረግ እየተሰራ መሆኑንም የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ገልጸዋል።
በተለይም መንገድን በማስፋፋት፣ ሌሎች ለኢንቨስትመንት ምቹ የሆኑ ስራዎችን በተጓዳኝ ባለሀብቶችንም በማሳተፍ፣ በመንግስት በጀትም ጭምር ይሄን ሁሉ በማቀናጀትና ከተማዋ ለኢንቨስትመንት ምቹ እንድትሆን ስራዎችን እየሰራን ያለበት ሁኔታ ነው ያለው።
ለባለሀብቱ የአንድ ማዕከል አገልግሎት መሰጠት መጀመሩም የበለጠ ኢንቨስትመንትን ለመሳብ የሚያስችል እንደሚሆን የሰበታ ከተማ ኢንቨስትመንት ቢሮ ኃላፊ አቶ ወርቅነህ ሚደቅሳ ተናግረዋል።
በንግድ እንቅስቃሴውም በኢንቨስትመንት license በማደስም የካርታም የተለያዩ ነገሮችን የ lease agreement ም ለመውሰድ ይሄንን service የሚሰጡ ሰራተኞች ከተለያየ ሴክተር መስሪያ ቤት በማውጣት በአንድ መስኮት አገልግሎት እንዲያገኙና ቀልጣፋ የሆነ እንዲያገኙ የማድረግ ስራ እየተሰራ ይገኛል። በዚህም የባለሀብቱን ምልልስ የማስቀረት ስራ ተጀምሯል።
በከተማዋ የሚገኙ ባለሀብቶች ለህብረተሰቡ የተለያዩ መሰረተ ልማቶችን በመስራት ማህበራዊ ኃላፊነታቸውን እየተወጡ እንደሆነም ተገልጿል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል።